ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋራ ደረጀ ኃይሌ ነኝ። ዛሬ እንግዳዬን ከመግለጼ በፊት ስራዎቹን እጅግ በጣም ጥቂቱን እስቲ ለቅምሻ ያህል እንመልከታቸውና እንመለስ።
የወንዶቹ ዳኛ የጎበዝ አለቃ ይምጣ በጨረቃ የመሬ ልጅ ነው የጀማ ልጅ ነው ያኮራ።
የዝና ራንቺ የዝና የዝና ሆድዬ የዝና የዝና ያታንገላችኝ የዝና ተማሪ ነኝና።
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ።
ደህናዊ ልበልሽ በእንባ እየታጠብኩ።
ጅንኑ ጎጃሜ የነበላይ ዘር፣ የሸበሉ ጀግና የናጅሬ ዘር፣ ሸልምና ፈረሱን ሳበው መቼም አይቀር ልብህ ያሰበው።
ሙና ነይ ሙና ላይኔም ለግላይ ታውነሽና ሙና ነይ ሙና ያሳለፍነው ነገር አይረሳም።
ጽጌረዳ አበባ ጠይም ድማማ አንቺ ነሽ አካሌ ሌላ የለኝም። ጽጌረዳ አበባ ጠይም ድማማ አንቺ ነሽ አካሌ ሌላ የለኝም።
እነዚህንና በጣም በርካታ ስራዎችን፣ ዘመን ተሻጋሪ የሆኑ ስራዎችን ለእኛ ጆሮ ያንቆረቆረ፣ የለፋ፣ የደከመ፣ የወጣ፣ የወረደ፣ በሙያው አንቱታን የተጎናጸፈ፣ እዩኝ እዩኝ የማይል፣ የማይኮፈስ፣ የማይለምን፣ ለሙያው እድሜውን በሙሉ የሰጠ፣ ዘመን ተሻጋሪ ስራዎችን ለበርካታ ድምፃውያን የሰጠ፣ እያንዳንዳችን ቤት በር ያንኳኩ ስራዎች እያንዳንዳችን ጋር የደረሱ፣ አይደለም ዛሬ ገና ወደፊትን የሚሻገሩ ስራዎችን የሰራ እጅግ የተከበረ ባለሙያ ነው የዛሬው እንግዳዬ። የሆድ የሆዳችንን እናወራለን። የት ነበርክ? የት ነህ? ከየትስ መጣህ? ምን እያረክ ነው? እያለን የሆድ የሆዳችንን እናወራለን። ሙዚቃ በጣም በጣም ለሰው ልጅ ከሚያስፈልጉ ነገሮች አንዱ ነው። ስንተክዝ የምንተክዝበት፣ ስንደሰት የምንደሰትበት፣ ስናብድም የምናብድበት፣ ሀገርን ወገንንም ስናስብ ደግሞ የምናስብበት ነው። ይህ ጥበብ ደግሞ እያንዳንዳችን ቤት አንኳኩቶ ሲገባ ስሜቱን ሁላችሁም ታውቁታላችሁና እኔ ብዙ አልገልጽም። የዜማ የግጥም ደራሲ የኔው አካሉ የዛሬው እንግዳዬ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተ ዝምተኛው፣ አንተ ዝምተኛ ጀግና፣ ጥበብ በፋና ስቱዲዮ መጥተህ እንግዲህ በርካታ ስራዎችህና በርካታ ተሞክሮዎችህ ጋር ልናወራ ነውና ይህን እድል ስላገኘሁኝ እድለኛ ነኝ። በጣም በጣም ደስ ብሎኛል። ቀንጨብ አድርገን ያንተን ስራዎች አይተናቸዋል። ወደፊት ስናወራቸው ደግሞ ብዙዎቹን በትዝታ ወደኋላ ተመልሰን እናወራለን። እሺ፣ እንግዲህ ዛሬ ጥበብ በፋና ከፋና ቴሌቪዥን ጋር የምትከታተሉት ዝግጅት መጀመሪያ እንግዶቼን እዚህ ጋር ኩሽና ላይ እንዴት ናችሁ የሚል ፈተና ነበረ የማቀርበው። ዛሬ ግን በጣም የማከብረው የምወደውና በዘመን ተሻጋሪ ስራ የሰራው የኔው አካሉ ዜማና ግጥም ደራሲ ገና ሲጀመር በሰራቸው ስራዎች መንፈሴን ስለመገበኝ እኔ ደግሞ በሚታይና ወደ ሆድ በሚገባ ነገር ልካሰው ብዬ እዚህ ጋር ይሄን አዘጋጅቻለሁ። እንቁላል ፍርፍር ላበላህ ነው። ምን ይመስላል?
እንደተመቸህ እንግዲህ።
እንዳንተ ዜማና እንደተንቆረቆረልን ባይሆንም በዚህ በጣም አልታማም። በጣም ቆንጆ የሆነች ቅቡጭ ያለች እንቁላል ፍርፍር አበላሃለሁ። እንዴት ነው ግን እናንተ ዜማ ምናምን ነገር ስትሰሩ የተለየ እንትን የምትሉት ነገር አለ? እንዳያቃጥለኝ ስለማልችል እንዳያቃጥለኝ እንደው የተለየ እንደው ዜማ ልትደርሱ ስትሉ እንደው የተለየ መነሻ የሚሆናችሁ ነገር አለ?
እንደው ምግብ ብለህ ብትል እንደው አንድ ነገር ትዝ አለኝ። እኔ በተፈጥሮ ስጋ እወዳለሁ። ለምሳሌ
ማየት
ቆርጥ መብላት፣ ቆርጥ ስጋ እወዳለሁ። አንደኛ ብዙ ሰዓት ገብቷል ስለምንቀመጥ ሌሊቱ ሁሉ እናድር የለም እና በዛን ሰዓት ያ ትንሽ ጠንከር ያለ ነገር እዚህ ካልተቀመጠ
እሱ እስኪሰራም ዜማም ልትሰሩ ትችላላችሁ።
በቃ ይኸውልህ በቃ እንዴ ምን ትላለህ? እንደውም አልፎ ተርፎ ቹቹ ቹቹ ይባላል።
ታዲያ
አሁን እኔ ቤት ቹቹ ነው የምንለው ስሙን። ምንድን ነው ቹቹ በለኝ። የሚገርም ታሪክ ዘልዘል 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 ላደረገውና ከዛ በኋላ እሳት ላይ ይሄ ያለ አይተህ የሆነ እንጨት እንትን ብለህ ግር አድርገህ ምናምን ነገር ትንሽ ጨው ደበስበስ አድርገህበት ግር አድርገህ ምናምን ስትበላው ቹቹ ይሌለ ሲንጫጫ በእሳቱ ላይ ቹቹ ተባለ። ይገርምሃል።
ቹቹ የተባለው በዛ ነው። ግን ለአስናቀ ገብረየስ የሰጠኸው ዜማ ስጋ ቤት ሆኖ ነይ ነይ ሰናድሬ ብለው ነይ ነይ ጠራጠሬ ጥሬ ጥሬ በሚለው መነሻነት ነው። ቆንጆ ልክ እንዳንተ ዜማ እንዳንተ ግጥሞች ክሽን ያሉት ቆንጆ ምን የመሰለ ዘይት እዚህ ጋር አለ፣ እዚህ ጋር አለ፣ ዘይት እዚህ ጋር አለ እና ቹቹ ነው ያልከኝ?
አዎ ቹቹ ቹቹ
ቹቹ የሚባል ስም ወጣለት።
አዎ ስም ወጣ።
የኔ ደግሞ ቻቻቻቻቻ
ባታደርገዋለህ ማለት እስቲ በል አንቻቻው እንግዲህ።
ብዙውን ጊዜ እኔ በነገራችን ላይ ቤት ሆና እያየች ነው ሰብለ ባለቤቴ። ቁርስ ላይ እንዳትቸገሪ ይኸው አውቀን ደብቀን ነው እንጂ ሙያ አለን። አሁን ይሄ እንትን እስከሚል እስከዛ ይሄ እሳት እንትን እስከሚለው ከዛ ይሄ የእንቁላል አለው።
አዎ ልክ ነው። እንደ ሀገር ቤት
እንደ ዘንድሮ ዳቦ እምቡጥ ምናምን እኮ አየኸው አየኸው። አዎ
እሷን አላየሃትም? አላየሃትም?
አላየኋትም። አይ እምነት አለኝ፣ እምነት አለኝ፣ እምነት አለኝ፣ እምነት አለኝ።
እምነት አለ፣
አይ እጄ ላይ ከበድ ካለ ነው በቃ። ያው
ይመታል።
አዎ ይመታል። ይሄ ምን ይባላል? አሁን ሽንኩርቱ ስለጨረስኩ ይውረድ፣ ችግር የለም።
እሺ።
ይሄ እዚህ እንደዚህ ያደርጋለሁኝ። ልክ እንዳንተ ዜማና ግጥም ትክክል ያድርግ ደስ የምትል ቆንጆ እንደዚህ አላደርግም ስለሚያቃጥል። አሁን በደንብ እሳት ይምታው። ምግብ እያዘጋጀህ ዜማ መጥቶልህ ያውቃል? ምግቤ ነሽ የሚል?
እያዘጋጀው ሳይሆን እየበላሁ ነው የሚመጣው። አንዳንዴ ዜማው ሲመጣ ላይ የምታቋርጥበት ሰዓት አለ እኮ፣ የሚገርምህ ታሪክ።
እኔ አሁን ምግብ እያዘጋጀው ቀልድ አይመጣልኝም ስለሚርበኝ።
አይመጣም ማለት?
አዎ ይርበኛል። እኔ ቶሎ ነው የሚርበኝ እና እንትኑ አልበስላለኝ እኮ ምን ሆኖ ነው? አዎ፣ አሁን አየህ በጣም የኔው እንደው ራስህ ምግብ አዘጋጅተህ መብላት የምትወደው ምግብ ምንድን ነው?
እኔ ያው በቃ ልክ እንዳልኩ ስጋና ስጋ ብቻ ነው። ስጋ ብታዘዘኝም ሄደው በጣም ይመቸኛል።
ከባድ ነው እሱ፣ እሱ ከባድ ነው።
ያው ካለ እድሜ ደግሞ ያስረጃል ይላሉ። እንዴት እንደሆነ አላውቅም። በጣም ይገርማል። ለዚህ የሆነ እንደው በቃ እንዴ አሰብረድስ።
ኧረ ገና ነህ፣ ኧረ ገና ነህ፣ አንተ ገና ነህ። ይሄ በኋላ ላይ ነው መጨረሻ ላይ ነው የሚከተተው። ላዘጋጀው ለክፉም ለደጉም በእውነት በጣም የሚገርም እንቁላል ፍርፍር ነው ማበላ።
ቃሪያና ሽንኩርት አሉ በርበሬ አፏን ታሾላለች ለወሬ ሲባል ሰማ ነበር። እንዲሁ ያም ጭምር ይሆን ድንገት ግራ ነው የገባኝ እኮ ነው።
እና ሽንኩርት በርበሬ አፏን ታሾላለች ለወሬ።
አዎ፣ የሚገርምህ እንደዚያ አይሆን ግራ ገባኝ እኮ።
ይህንን ዘፈን ሰጠው ላጅሬ።
ወይኔ አጅሬ ነው ከዚያ በኋላ።
ወይኔ አጅሬ።
ወይኔ አጅሬ ነው።
ወይ ጉድ! ይሄ አሁን በቃ በቃ አሁን አዎ አቃጠለኝ። አዎ በቃ እንዴት አይነት የሚገርም ምናምን ነገር እያሉ አዎ እያዩ ነው እያዩ ነው። ደረጀ እንዴት ነው የሚሰራው? አላስኮርጅም። አሁን ይሄ ይኸውልህ እንዴት እንትን እንደሚል።
ግን አልጫ ነገር እኔ አልወድም። እንደው እንደኔ ግን።
አይ ግድ የለም፣ ቃሪያው እንደ በርበሬ የሆነ ቃሪያው እንደ በርበሬ ይሆንልሃል።
ነው።
አዎ ይኸው አሁን እዚህ ላይ እስማም እዚህ ላይ እንችን ብድግ እናደርግና ላዩ ላይ እናደርጋለን። በቃ ይሄን አሁን አብረን ነው ዋህደው። ይኸው ይኸው አይ ደረጀ ሰብለ ቁርስ ቁርስ እንዳታስቢ።
ግን ደረጀ።
አቤት።
ይቅርታ።
ጠጣ ጠጣ።
ይህ የእንቁላሉ አይነት የፈረንጅና የአበሻ የሚባል ነገር አለ። እንደው ለውጡ ምንድን ነው ወንድም ማለት?
የፈረንጆቹ በ earphone ሙዚቃ እየሰሙ ነው የሚጥሉት።
እንደዚያ ነው።
አዎ። የእኛ አጤም እየተባለች ነው ስጥ ላይ ስለሚወጡ እየተባሉ ነው። እና ስለዚህ ነው የሚያንሰው የኛ።
እንደዛ ነው።
ግን ጥራት አለው።
ጥራት የኛ ያበሻው
አዎ፣ ቀልባቸውን እየገፈፍካቸው ስለሆነ እንትን የምትለው። አሁን ይሄ ተጠናቋል፣ ተጠናቀቀ። በእውነት በጣም የሚገርም ነው። እሺ አሁን ይሄ በቃ ተዘጋ፣ አበቃ። አሁን እነዚህን ወደ ካርድ ክፍል ትንሽ ጨው እዚህ ላይ እናደርጋለን። አይብዛ፣ 7 ማንኪያ ላድርገው።
አዎ፣ እንደዚያ። አይ ግድ የለም እንደው።
ሳይበዛ አዎ፣ ጥሩ አይደለም። ጨው
መጠን ጥሩ ነው። አይ
በጣም በቃ በጥሩ ሁኔታ ነው ይሄ።
ኮስተር ያርግ ኮስተር ያለ ነገር እንዴት ነው አንተ?
ፑስ። አይ ብዙም ጨው ብዙም አይደለም። እዛ ጨው እቃው ላይ ላድርገው እንዴ?
አይ ግድ የለም፣ ሚጥሚጣም ስላለው ችግር የለም።
አይ ደረጀ፣ አቤት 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 አቤት!
አልተቻለም።
ዳቦ እንጀራ።
እንጀራው ይሻላል።
እንጀራው ይሻላል። በእንጀራው ይሆን? እሺ።
ግን እንቁላል አይደል? እንቁላል በዳቦ ይሁን።
በዳቦ ይሻላል። አዎ። ይኸው ዳቦ እዚህ ጋር ሚጥሚጣ እዚች ጋር ላድርግ። ለምን አስፈላጊ ሆኖ ከተገኘ የሚጥሚጣ የጨውም የሚጥሚጣም ያው እዚህ ላይ ስላለ ችግር የለውም።
አለ አለ አለው።
ችግር የለውም። እዚች ጋር እንዲች ይደረግና
ተጋበዝልኝ ነው። በጣም አመሰግናለሁ። በጣም thank you። በስመ አብ ወወልድ እንደ ሀገራችን ባህል ይኸው።
እንዲህ ነን እኛ፣ እኛ እንዲህ ነን። እበላለሁ እስቲ።
አቤት በጣም የሚገርም ነው።
እንዲህ ነን እኛ። እንዲህ ነን እኛ።
እስቲ ፓ
ብዙ ሰው ነው እንደዚህ የሚለው።
በጣም ልዩ ነው።
እንግዲህ የኔው አካሉ እንዲህ ካደነቀ በእውነት ወደፊት ተስፋ ያለው ሼፍ ኮሜዲያን ደረጀ ኃይሌ ልባል እችላለሁኝ። እንብላ። ለማንኛውም ምንድን ነው እኔ እንደውም አለ ስራ ለስራ ካልኩ
እንዲያው ሴት እህቶቻችን ግን በሙያችን ገባ ብለው እንዲያው ትንሽ እንትን አገዝካቸው።
አገዝኳቸው እንጂ
በጣም ይህ ነገር ድገሙኝ ይላል።
እንዴ ደረጀ እኮ ነው የሰራው።
በጣም ልዩ ነው። በእውነት።
ደረጀ ነው የሰራው።
እውነትም ደረጃ አደራጅተኸዋል እንጂ በደንብ እ?
አዎ። አዎ።
ገባ ገባ።
ጥበብ በፈና እንዲህ እየዘጋጀ ያበላል። ውሃ አሁን ወደ ስቱዲዮ እንሄድና እሁድ እሁዳችን እንጫወታለን። አንድ አንድ አንድ።
በበቃ በበቃ ደገሙ።
የኔው አካሉ የት ተወለደ? እንዴት ሸገር መጣ ወይስ ሸገር ነው ተወልዶ ያደገው?
የኔው አካሉ ጎጃም ክፍለ ሀገር አገው ምድር አውራጃ በሚባለው በዳንግላ ከተማ ውስጥ 03 በምትባለው ቀበሌ ውስጥ ተወለደ፣ እዛ አደገ። አዎ፣ እድገቴም እዛው ነው። 03 በወቅቱ በዛ በደርግ ዘመን እንበለው የኪነት ዘመን ነበር በዚያን ሰዓት እና 03 በቀበሌ ኪነት ውስጥ፣ ከዛ ከቀበሌም ወደ አውራጃ፣ ከአውራጃ ወደ ወረዳ ምናምን እያለ በቃ እስከ ግሽ አባይ፣ ከዛ ደግሞ ከግሽ አባይ እንደገና ወደ ፖሊስ ኦርኬስትራ ውስጥ መጣ። የኔው አካሉ ይህን ይመስላል በአጭሩ።
ከአውቶቡስ ተራ ጀምረት። አውቶቡስ ተራ በአውቶቡስ ነው መቼም፣ አውሮፕላን የለም። አውቶቡስ ተራ ወረድክ።
አውቶቡስ ተራ ወረድኩ፣ መጣሁ አዲስ አበባ። ግዴታ ውስጡ ፖሊስ ኪነት ውስጥ መግባት እንዳለብኝ ውስጥ ያምን ነበረ። ቀደም ሲል የ orchestration ስራዎችን አዳምጥ ነበር እና ምናልባት ሙዚቃ የመማር እድሉን ባገኝ በማለት መጣሁ። ልክ እንዳልኩትም ሆነ። ከዛ ወደ እነ ሂሩት ኪነት ውስጥ ማለት ነው። እዚህ ዋናው አንጋፋው ፖሊስ።
እንግዲህ ተመልሰህ ወደ ጎጃም ሄድክ። እዛ የፖሊስ ኦርኬስትራን አዋቀርክ። ከዛ ተመለስክና ወደ አዲስ አበባ መጣህና ወደ ግጥምና ወደ ዜማው ጎራ ተቀላቀልክ። የመጀመሪያ ስራ የትኛዋ ናት? እስቲ የመጀመሪያዋ ስራ ለማን የተሰጠው የትኛዋ ናት?
አካል ደሜ ደማማዬ።
የመጀመሪያው አካል ደሜ ስንት ተከፈለ?
መጣ።
ሚስጥር ነው።
በዚያን ሰዓት በጣም 500 ብር።
ዛከው ዛከው ዛከው። የዛን ጊዜ እኮ 500 ብር የሆነ ቪላ ቤት ተከራይተህ ከጓሮ አትክልት ቦታ ሁሉ አለ።
ልክ ነው። ብሩም ዋጋ ነበረው።
አዎ፣ ዋጋ ነበረው። 500 ትልቅ ነው በጣም። እንደተቀበልክ ብሯ ምን አረካት?
ምን ያ ብቻ አይደለም። ትንሽ አጋጣሚ ሆኖ ያ ስራ ሙሉ ስራው የሚጠራው በእኔ ነው። አጋጣሚ አንድ ነኝ።
እዛ ላይ ምን ምን አለ? አንድ ነኝ አካል ዘመድ የለኝ ጓደው የሚለኝ።
አጋር ዘመድ የለኝ ትከሻ የሚሆነኝ አለሁ የሚለኝ።
አልሰና ምናምን እንደዚህ እንደዚህ እነ ወሰድሽው ልቤን በአደባባይ በጣም ብዙ ነው። ሰው ወዶ ምን ልገልጽላችሁም እና በእኔ ስም ነው የሚጠራው።
አዎ፣ በመላ ነው።
እሱ በቃ ያው በእኔ ነው የሚጠራው።
በመላ የኔው አካሉ የመጀመሪያ ስራ 500 የመጀመሪያዋ ግጥም ላይ የተቀበልክን ያ ስራ በጣም እንደ ህዝብ መዝሙር ነው። ሰው ሁሉ ተቀባብሎት የዘፈነው እና አሁንም ድረስ ዘመን ተሻጋሪ ነው። በጣም የሚገርም ነው። ከተመስገን ተካ ጋር እንግዲህ ያኔ ነው የጀመራችሁ። ብዙ ዘፈኖችን አብራችሁ ሰርታችኋል። ተመስገን ተካ ነፍሱን ይማረውና ያልተዘመረለት፣ ብዙ ያልተነገረለት፣ የለፋ የደከመ፣ ለዚህ የሙዚቃ ኢንዱስትሪ የአንበሳውን ድርሻ የተወጣ ነው። ሁሉም ለፍተዋልና በመለሰ ይልማ፣ በብርሃኔ ጸጋዬ ደቦጭ ሁሉም አሉ ከእናንተው ጋራ ማለት ነው። ተመስገን ተካ በጣም ለፍቷል በወጣትነቱ። እስኪ አንተ ደግሞ ተመስገን ተካን ገለጸው እስቲ።
ተመስገን ተካ የሚገርምህ ነገር ከልጅነቱ ጀምሮ ማለት ይቻላል እኔ ጋር ነው ያደገው ቢባል ምንም ስህተት የለውም። ቢያንስ አንድ 8 ዓመት ያህል አንድ ፍራሽ ላይ አብረን እንትን ብለናል። ገባህ? እና ብዙ ነገሮችን አብረን ነበር create የምናደርገው። በቃ ተዋህደን ነበር በወቅቱ እና ትንሽ ያው እግዚአብሔር ያለው ነው የሚሆነው። ያለ እሱ ትንሽ ያለ እድሜው
ተቀጨ። በ32 ዓመት እድሜው ነው የተገጨው። ሰባ ስንት ዓመተ ምህረት እንደሆነ አላውቅም፣ ግን በጣም በዛች በነበረችው እድሜ በጣም ትልልቅ ስራዎችን የሰራው አብረህ ሰርተሃል ከሱ ጋርና ተፈራ ነጋሽ ደህና ሁኝ ልበልሽ በእንባ እየታጠብኩኝ አልበም አለ።
በቃ እንደዚያ ማለት ነው።
እዛ ላይ ከተመስገን ተካ ሌላ ዝም ብላችሁ ድፈቅ አለ። ዝም ብላችሁ ድፈቅ የተፈራ ነጋሽ እዛ ላይ ከደህና ሁኝ ልበልሽ ሌላም አሉ፣ ሌሎችም ያንተ ስራዎች።
ሙሉ ስራው 10ሩም ዘፈን የኔ ሳይሆን አይቀርም፣ የራሴ ነው ደግሞ።
በጣም ይገርም።
አዎ፣ አጋጣሚ ግን ደህና ሁኝ ልበልሽ አሁን ሰው በተለያየ መንገድ ነበር የተረጎመው የነበረው። ምንድን ነው ደህና ሁኝ ልበልሽ? ይገርምሃል፣ አንድ በጣም የምወደው አንድ ጓደኛ ነበረኝ እና ያ ልጅ አጋጣሚ ሄድና ድሬዳዋ በሆነ አጋጣሚ ሞተ እና ወንድምየው እንደው የኔ ወንድሜን ለማስታወስ እኮ ነው ምናምን ይለኝና ደህና ሁኝ ልበልሽ በእንባ እየታጠብኩኝ ፍቅር ለመጨረስ መቼም አልታደልኩኝ የሚል አይነት ሀሳቡን ሲያመጣ ያንን በማስታወስ ነው። ደህና ሁኝ ልበልሽ በእንባ እየታጠብኩኝ፣ ደህና ሁኝ ልበልሽ በእንባ እየታጠብኩኝ፣ አሃ ፍቅር ለመጨረስ አሃ መቼም
ደህና ሁኝ ልበልሽ በእንባ እየታጠብኩ፣ ደህና ሁኝ ልበልሽ በእንባ እየታጠብኩ ለመጨረስ።
እነዚህን ሁሉ ሙዚቃዎች ሰርተሃል፣ ዘመን ተሻግረዋል፣ ገና ወደፊትም የሚደመጡ ናቸው እና እንደው የልፋቴን ያህል አግኝቻለሁ ብለህ ታስባለህ?
ምን ለእኔ የልፋቴ ዋጋ ብዬ የምለው በቃ እናንተ በምትደሱበት ዘፈን ይልቁን ያስደስተኛል እንጂ ምን እንደምታየው እዚህ ሀገር ላይ ምን መጠቀም በቃ ስለ ጥቅም ባይነሳ ደስ አይልም።
የሙያ አጋሮች ምናምን አግኝተው እንደው ሻይ ቡና ምናምንም እንደዚህ ያደረከኝ አንተ ነህ ብለው እንደው መጥተው ሸጎጥ ምናምን ነገር።
አንደኛ እኔ እንደዚህ አይነት ባህሪውም የለኝም። ከቤትም የመውጣትም time ኡም የለኝም። እዛው በቃ አንዴ ከክራሪ፣ አንዴ ከ keyboard፣ አንዴ እዚህ ከኮምፒውተር፣ አንዴ በቃ እዚያ ስል ነው የምውለው። የሚገርምህ ብዙም ወጥቶ የመዝናናቱ እንትኑም ልምዱም የለኝም። ያው እጫወታለሁ አንዳንዴ ከአንዳንዶች ጋር እንጫወታለን። ግፋ ቢልም ትንሽ ብዙ ስራ ለመስራት ካሰብኩ አንድ ሰው ግዴታ ብዙ ሰዓት ከኔ ጋር እንዲወስድ እፈልጋለሁ። ለምን style ኡን ለማጥናት ground ኡን ምን ምን እንዳለ ታሪኮችን ማጥናት ስላለ አብሮኝ ሲውል ብዙ ነገሮችን መስራት ይቻላል። ከዛ አኳያ እንጂ ሌላ ነገር እንኳን ተው።
ሰው ጋር ደርሶ ሰው ከተደሰተልኝ ለእኔ ከክፍያ በላይ ነው።
በቃ ከክፍያ በላይ ይሄ ነው የሚያስደስተኝ። እዛ ውስጥ የለሁም እኔ።
ግን አንዳንዱ አሁን እንደገና እየገረበ እየዘፈነው ነው። አንዳንድ ዘፈኖችን ያንተ የሆኑ ዘፈኖችን ሳያስፈቅዱ ሲዘፍኑ ምን ይሰማሃል?
ይሄ በጣም ልክ እጅህን ቆርጦ እንደመውሰድ ማለት ነው፣ ወይም ልጅህን እንደመንጠቅ ማለት ነው። በሌላ መንገድ እንደ አዲስ እኮ መጥተው እስኪ ይህንን ስራልኝ፣ እስኪ በራሴ ስራ በራሴ style እስኪ የሆነ ዘፈን ስራልኝ ቢሉ ይቻላል። ግን አሁን አንዳንድ ሰዎች ደግመው ሲዘፍኑትም ላይ ብዙ ደስተኛ አይደለሁም። ለምን የራሳቸው መንገድ አይደለም ያ እና ብዙዎቹ እንጂ አሁን የኔው አካሉ ዘፈን ያልተቦጠቦጠ ያልተቦጫጨቀ ያልተወሰደ ነገር አለ ቢባል ዘፈን ነው። እንደገና ደግሞ ክስ ደግሞ የኔ ሙያ አይደለም። ተመልከት እንግዲህ አስብ ብታይ እከሌ ዘፈኔን ሰርቋል ወይም እንደዚህ ቦጭቆኛል ብዬ ክስ እንዴት ይሆናል? ህሊናዬም አይፈቅድም እና ዝም ብዬ ነው የምተዋቸው። ገባ
ግን ጥሩ ነው።
በጣም ጥሩ አይደለም። በጣም
የለፋበት የደከምክበት ስንት መከራ ያየህበት እንቅልፍ ያጣህበትን ማንም ገንዘብ ሲያገኝበት ይብላው ብሎ መተው ጥሩ ነው።
በጣም ጥሩ አይደለም።
ሌሎች ልጆቻቸው በህይወት ወላጆቻቸው የሌሉ ልጆቻቸው እግር በእግር እየተከተሉ የሚያስከፍሉ አሉ። እማቃቸው እግር በእግር እየተከተሉ ልፋቱን ድካሙን ስለሚታወቅ ማለት ነው።
እግር በእግር
በዚህ አጋጣሚ ግን ያንተ ያልሆነ አንተ የሆነን ስራ ማለት ነው ልክ እንደ ራሳቸው አድርገው ለሚሰሩት የምታስተላልፈው መልእክት ንገር።
እኔ በእውነት ይህ ማለት በጣም ራሱ art ኡን እንኳ ስናየው እንደዚህ አይፈቅድም። ለምን art ማለት ራሱ አስተማሪ ነው አይደለም? ሌብነት እንዴ ከስርቆ ደንበኛ ወንጀል እኮ ነው። የሰው የአንዱን አንስተህ የአንዱን የአንዱን አንስተህ አንዱን እንደገና የማትዘልቅበትን ነገር ሁሌ በሐሰት ምሳ ይበላ እራት ላይ አያዝም የትም አይደርስም እኮ እና ይህ ማለት ራስን እንደማታለል ነው የምቆጥረው። በእውነት ይህ ተገቢ አይደለም። እስኪ ለእኔ ስራልኝ በራሴ style ምን ጠፍቶ ገና መች አዲስ ዜማ መስራት አይቻልም? ይቻላል። እና ይሄ በጣም እንትኑም አይፈቅድም በእውነት። እና እንደው ለወደፊቱም ያሉ ወጣቶች ይህን ቢያስቡበት ደስ ይላል።
ይህን ሁሉ ለፍተህ ደክመህ ማለት ነው። በጣም የሚገርም ነው። በጣም ሁሌ አዲስ ነገር የምትፈልገው ማለት ነው። ጥሩ ነው ይሄ በጣም በጣም አሁን ላሉትም በጣም ብዙ የሚያስተምር ነው። ግጥምና ዜማ ደራሲ እንዲሁም አቀናባሪ የኔው አካሉ ጋር ያለው ጨዋታ አላለቀም። ለጥንቃቄ የሚለውን ፕሮግራም አይተን እንመለስ። ለጥንቃቄ የምንላቸውና የምንነግራችሁ እውነተኛ ገጠመኞች ናቸው። በ8222 C ብላችሁ ላኩልን፣ እኛ እንደሚሆን አድርገን ወደ እናንተ መልሰን እናደርሳለን። ጓደኛዬ ነው ይሄንን የላከልኝ ያጋጠመው እንግዲህ ለሌሎች መማሪያ ይሆናል ብሎ ነው። እኛ ደግሞ እንዲህ አድርገነዋል። ታክሲ ሾፌር ነው፣ ላዳ እሱን የሚሰራ ነው። አንድ ቀን የሆነ መሸታ አካባቢ ሲል አንድ ሰው ወደ እንትን ነህ አለው፣ አቅጣጫ ጠቁሞት። አዎ ወደዛ ነኝ። እሺ ስንት ብር? ተነጋገሩ፣ ሂሳብ ተስማሙ። ከኋላ ገባ። ትንሽ እንደሄዱ መሳሪያ ወጣና ጆሮው ላይ ያረገበት ታክሲ ሾፌሩ ላይ። አቤት ምን አረኩ ምንድን ነው ሲል እልል በል እልል እያልክ ንዳ እልል በል አለው። እልል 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 ዳርያስ አለው። እልል ይዘው እልል እልል ይዘው እልል እልል በሩን ክፈት፣ እኔ እከፍታለሁ። ክፈት እልል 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 አንድ አይከፈልም። ትዞርና ግንባርህን ነው የምለው። አልዞርም። እልል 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 እያለ ሾፌሩ ሲዞር ተሳፋሪው የለም። እንኳን ተረፍኩኝ፣ ኧረ እንኳን ተረፍኩ፣ ገንዘቡ ይቀር አለ። በሩን ዘግቶ ጉዞ ጀመረ። አንድ 200 ሜትር እንደሄደ ስልክ ጮኸ። ጭር ኪሱን ሲዳብስ የእሱ ስልክ አይደለም። ወደ ኋላ ሲዞር ይሄ ተሳፋሪ ሞባይሉን እረስቶት ነው የወረደው። ሾፌሩ አነሳ እየነዳ፣ አቤት፣ አሁን ሽጉጥ ደቅኜብህ እልል ያስባልኩ ሰውዬ ነኝ። እሺ እና ሞባይሌን እዛ ጋ ረስቸው ነበረ፣ ምን እናደርግ ሲል እልል ነዋ። አሁን እልል በል በተራ እልል በተራ ብሎት ሞባይሉን ወሰደ። ራይድ የምትነዱ፣ የተለያዩ የትራንስፖርት አገልግሎት የምትሰጡ ጥንቃቄ ብታደርጉ ጥሩ ነው። እንደዚህ አይነት ነገርም ሊያጋጥም ይችላል በሚል ነው። 8222 ላይ C ብላችሁ ላኩልን የእናንተን፣ እኛ እንደዚህ እናቀናበራለን። ወደ ሌሎች ዝግጅቶች እናምራ። የሚቀጥለው ጥያቄ ሰው ነን ሁላችንም። ሰው በመሆናችን የሚሰሙን ነገሮች ይኖራሉ። ወደዚህ ሳመጣው ሙያተኛ ነህ፣ ሙያ ውስጥ ነው ያለኸውና እንደው በሙያን ተንተርሰን ማለት ነው ምን ይቆጭሃል?
እንደ ሙያተኛ ሳየው ትንሽ ቤት በመዋሌ ትንሽ ወደዛ ወደዚህ ባለማለቴ የምፈልጋቸውን ዘፋኞች አላገኘሁም። ምናልባት አዎ እነዛን የምፈልጋቸውን ዘፋኞች እና አንዳንዶች ማየት የሚገባቸውን ነገር እኔ ሊያውቁኝ አልቻሉም። እና ያ ያው ለወደፊቱ ምናልባት እድሜ ካለን እንዲያውቁ ያስፈልጋል።
ጥሩ። ሁለተኛ ምን ያስደስታል?
የሚያስደስተኝ እኔ ፍቅርና ፍቅር ብቻ።
ምን አይነት ፍቅር?
ፍቅር ለምሳሌ አይደለም።
ጾታዊ
በማንኛውም ዘፋኝም ይሁን ምንም ይሁን በቃ ፍቅር ያለበት ነገር በሙሉ ምን ጊዜም ያስደስተኛል። ይገርማል።
አብሮ መብላቱ፣ አብሮ መጠጣቱ፣ መተሳሰቡ፣ አንድነቱ፣ ፍቅሩ፣ ሁሉ ነገር።
በቃ ፍቅርና ፍቅር። ስሰራም ያ ሰው በፍቅር ካልቀረበ በስተቀር ዘፈን ሊያገኝ አይችልም። አትልፍ ፍቅርና ፍቅር ነው።
ያንተ ድርሰት ሆኖ በጣም የረካህበት ስራ አንድ ጥቀስ ብልህ ምን ትለኛል? በቃ በደንብ ሰራልኝ፣ በቃ ልክክ አለ እንዳሰብኩት ሆነ የምትለው አንድ ብዙ ይኖራሉ፣ በጣም ብዙ። ከአንድ ከጣጣት እንትን ማለት ይከብዳል። ልጅንም እንደማበላለጥ ነው፣ ይከብዳል፣ ይገባኛል። ግን አንድ እኔ አሁን እኔ እና ሀብቴ ከሰራ ነው ውስጥ አንድ ብትለኝ ልነግርህ የምችለዋል። አንተስ አንድ?
በጣም ይከብዳል። በእርግጥ ግን እንደው እንደ style እንየውና እስኪ ደህና ሁኝ ልበልሽ። ደህና ሁኝ ልበልሽ በእንባ እየታጠብኩኝ፣ ደህና ሁኝ ልበልሽ በእንባ እየታጠብኩኝ፣ አሃ ፍቅር ለመጨረስ አሃ ምንም አልታደልኩኝ አልታደልኩኝ።
ደህና ሁኝ ልበልሽ በእንባ እየታጠብኩ፣ ደህና ሁኝ ልበልሽ።
አዎ፣ በጣም በጣም ጥሩ ነው። እንግዲህ አሁን ላይ ቢመጣ ቢጠይቁኝ ምን ቢሉኝ እንዲህ አድርግ በዚህ በዚህ ቢሉኝ ዝግጁ ነኝ ብለሃል። ዝግጁ ነኝ ብለሃል። ይህንን ለማድረግ ደግሞ ምቹ ሁኔታዎች አሉ ወይ? አሁን አንተ ጋር ምቹ ሁኔታዎች አሉ?
ትንሽ ያለሁበት ሁኔታ ያው
የግል ቤት ነው ያለ።
አዎ፣ የግል አይደል፣ የቀበሌ ነው ግን።
አዎ፣ ቢላል ነግሮኛል።
እና ትንሽ ለስራ የማይመች ሁኔታ ነው።
ስለ ቢላል እናወራለን።
ካለሁበት ችግር አኳያ አንስተው የሆነች በቃ ምን ብዬ ልንገርህ፣ እዛ አዎ ብቻ ሰጥቶኝ፣ ግን ለስራ ግን አይመችም።
ይሁን ይመስገን። ይመስገን።
በጣም የሚገርም የሚመች ነገር አይደለም።
ቢላል መስፍን ከአሜሪካ በጣም ስላንተ ከሚቆረቆሩ በርካታ ጥበቡን ከሚያደንቁ ሰዎች አንዱና በጣም በጣም ለአንተ የሚያስብ ሰው ነው። በጣም ብዙ ነገር ነግሮኛል። አሜሪካን ብዙ ነገሮችን ሙያተኞችን እያስተባበረ አሁንም መንገድ ላይ ነው፣ ብዙ ነገር እያደረገ ነው። ቢላልን እስቲ ግለጸው አንተ።
የቢላል ሁኔታ እኔ ሳነሳው እምባዬ ነው የሚመጣው። እንዴት ብዬ ልንገርህ፣ በጣም አሁንም ራሱ እንትን ይለኛል። አልፎ ተርፎ እኔ በቃ daily እኮ ልክ እንደ ወር ደሞዝተኛ እኮ በቃ በየወሩ እኮ ምንም ነገር ሳያጓድል እኮ የሚያስተዳድረኝ ሰው ነው ቢባል
አዎ፣ በጣም ብዙ አውቃለሁ። አዎ፣ በቃ አረብሽህ።
በጣም እንትን ይለኛል። የቢላል ነገር ስንስ በጣም እምባዬ የሚመጣው እዛ እኮ ጎደፍ እንደ አጋጣሚ ይሄ ኮሮና የሚባል ነገር መጣ። እናንተ
አይ፣ አሁን ይንቀሳቀሳል፣ አሁን ይንቀሳቀሳል።
አዎ፣ ከፍ የነበረ ሰው ነው በጣም ቢላል
አሁን በአሁኑ ሰዓት እየተከታተለን ነው። ቢላል ካለህበት ሆነህ ያው እንግዲህ ስሜቱን አይተሃልና እዛ ካሉ የሙያ ጓደኞቹ ብዙ ነገር አብሮ ከሰራላቸው ጋር ሆነህ አሪፍ ነገር እንደምናደምጥ እንደምንሰማ እርግጠኛ ነኝ። አሁንም ከጎኑ ነህ ያለኸው። ስለ አንተ አውርቶ አይጠግብም። አንተም እንደዚሁ ስለ እሱ አውርተህ አትጠግብም። በዚህ አጋጣሚ ፈጣሪ ለፋኸውን ሁሉ ይሙላልህ። ሌላ ምንም የምንለው ነገር የለም። አሁንም ከጓደኞቹ ጋር ሆኖ ይህንን ነገር እያደረገ ነው። በቅርብ ጊዜ ውስጥ ደግሞ የተለየና አዲስ ነገር እናያለን። ይህንንም ፈጣሪ ለዛ ያብቃን። አንተ ብቻ እጅ እንዳሰጥ። አንተ ገና ብዙ ስራ የሰራህ ነህ። ገና ብዙ ብዙ ይጠበቅብሃል። እዚህ አሁን ገና የወለድናቸው ልጆች ሁሉ የሚደንሱበት የሚጨፍሩበት ስራ ነው የሰራውና በእነዚህ ስራዎች በፍጹም በቃ እኔ ጋር ብዙም እንትን አላረጉም ብለህ እንዳታዘን። ይልቅ አንተን ሁሌ የሚያስነሱ የሚያስጠሩ ናቸውና ልትደሰት ሁሌ ልትኮራባቸው የሚገቡ ናቸው። እኔ ከሚያደንቁህ ከሚወዱህ ከሚያከብሩህ አንዱ ነኝ። በጣም እጅግ በጣም በርካቶች የኔን ስሜት ነው የሚጋሩት። እሺ፣ ያንተ ዜማ አወጣጥ ወይ በግጥሙ ወይ በዚህ በሙዚቃው ነገር ላይ ያንተ role model ማን ነው? ያንተ የኔ የምትለው በቃ የከሌን ነው የተከተልኩት የምትለው?
እኔ ውዳጁ አበበ መለሰ።
አበበ መለሰ።
አበበ መለሰ። በጣም የሚገርም ነገር በቃ የእሱን style ነው ይዤ የተነሳሁትኝ። በቃ እንዴት ብዬ ልንገርህ?
አዎ፣ በጣም በትክክልም ተገቢም አገላለጽ ነው የገለጽከው።
በቃ በጣም ለእኔ እሱ
ተገቢም ነው። አዎ፣ ልክ እንደ ደረጀና ሀብቴ አበበ ሲጠራ ይልማ መጠራት ስላለበት በሁለቱ ቅንጅት የዛን ዘመን የሙዚቃ ጥማታችንን አርክተውልናል።
ልክ ነው። ይልማም አለ። በጣም።
እዛው እንግዲህ አበበ ብርሃኔና ጸጋዬ ደቦጭ አሉ። አንተ ተመስገን ተካ አላችሁ። ሌሎችም እነ ሶስና ታደሰ ለና አስቴር አሉ።
ልክ ነው።
በጣም ብዙ ዜማና ግጥም ሱራፌል ነፍሱን ይማረው፣ ዘላለም መኩሪያ፣ በጣም ብዙዎች አሉ የሚጠቀሱና ጎልቶ የወጡት ግን እነሱ ናቸው።
ነፍሱን
ዘመን በቃ ዘመናዊ ሙዚቃ እንዴት እንደሆነ በኤፍሬም ታምሩ፣ በቴዎድሮስ ታደሰ፣ በሁሉም አሳይተው፣ በናረጋኝ በምናምን አሳይተውናል። ክብር ይገባቸዋል። አቤ ባለህበት ይሄ ክብር ይሄኔው አካሉ ልኮልሃል፣ ተቀበል። እስራኤል ነው ያለው።
ልክ ነው።
አንድ ቀን ይወስድሃል።
ልክ ነው። ልክ ነው።
ይወስድሃል። የማውቀው ሚስጥር አለ። ይወስድሃል። እዚህ ሙዚቃ ዜማ ስትደርስ መቼም የሚያዝናኑ ነገሮች አለ። ዜማ ቶሎ የሚይዝ አለ። የሰጠኸውን ዜማ ደግሞ ወደ ሌላ አቅጣጫ የሚወስድ አለ። ደግሞ በጣም የሚያሳድገው አለ። ደግሞ እንደገናም እንድትልለት የሚል አለ። እንዲህ እንዲህ እያለ የሚጠብቅም አለ። ቶሎ በመቀበልም ቶሎ ባለመቀበልም ብዙ እንትን ይኖራል። ገጠመኝ ይኖርሃል የሚያዝናና?
ምን እልፍ ነው።
እልፍ ነው።
አዎ፣ ለምን እንግዲህ ያው የልቤ ባይደርስም ቢያንስ እኮ አንድ 3000 ያህል ዜማና ግጥሞች ተሰርተዋል እኔ ቤት።
በስም ዝርዝር እኮ እኔ ሰጥተኸኛል፣ አይቻልም።
በቀላሉ ብንመጣ አሁን
ማንም ደግሞ በ document እንደዚህ ያስቀመጠ የለም። እንደው ትዝ የሚልህ ነገር?
አጋጣሚ ከጌቴ አንድ ላይ ጋራ እየሰራሁ ነው። እየሰራሁኝ ወንድምየው አጋጣሚ ይገርምሃል ከጎን አለ እና ሲመለከት ከየት እንደማመጣው ለመያዝ ነው እሱ፣ ገባህ? የት ነው የሚያመጣው ነው። አሁን እኔ እንግዲህ ያው ብዙን ጊዜ ስንሰራ keyboard ኡን ይዘን ምናምን ይሄ መመሰጥ የምንለው ነገር አይን ጨፍነህ በቃ ትንሳፈፍ የለም በአየር ላይ እንትን ስትል፣ አሁን እሱ እየተከታተለኝ ነው። ዱብ ሳደርገው እዚህ አረ እናንተ የኔው የሚሰራበትን ዜማ አገኘሁት አለ። እንዴት ነው? ልም ያሉ ጭልጥ ያሉ በረሃ ነው የሚገባው። በጣም በቃ በጣም ማትጨብጠው ነገር ገባ። ግጥምስ አንተን እያየሁ ብስለዋለሁ፣ ልጽፈው እችላለሁ፣ ግን ዜማን ማትጨብጠው ነገር ስለሆነ ይህም ራሱ የሚያስቅ ነው።
እንትን እንግዲህ እነዚህ ዜማ ሲሰሩ ያው ተመስጦ ከዛ ነው እንትን የሚለው፣ ግጥሙን ደግሞ እዛው ጋር ባሉ ሁኔታዎች ምናምን ነገር ነው የሚጻፈው። ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁና ያላችሁት ከዜማና ግጥም ደራሲ እንዲሁም መሳሪያ ተጫዋችም ነው፣ የተለያዩ መሳሪያዎችን ጋር ቆይታ እያረኩ ነው ያለሁት ከየኔው አካሉ ጋራ። በጣም ወደኋላ ተመልሶ እኔንም ወደኋላ እየመለሰኝ እናንተንም በያላችሁበት ወደኋላ እየመለሰን ነው ያለው በትዝታ። እስቲ አንድ ሙዚቃ ተጫውትልኝ አንተን።
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። አረ ጥራኝ ጫካው፣ አረ ጥራኝ ዱሩ፣ አረ ጥራኝ ዱሩ፣ አረ ጥራኝ ጫካው፣ አረ ጥራኝ ዱሩ፣ አረ ጥራኝ ዱሩ፣ ላንተም ይሻልሃል ብቻ ከማደሩ፣ ላንተም ይሻልሃል አየ ብቻ ከማደሩ። ጅንኑ ጎጃሜ የናጅሬ ዘር፣ ጅንኑ ጎጃሜ የነ በላይ ዘር፣ ሸለምና ፈረሱን ሳበው መቼም አይቀር ልብ ያስበው እያለ ዝም ብለን እንደው ብንሞክር ይሻላል መሰለኝ።
በየቤታቸው ሆነው የሚከታተሉትንም ወደኋላ መልሰሃቸዋል። እስኪ እንደው ስም እየጠቀስን እንትን እንበል። ካስናቀ ገብረየስ ነይ ነይ ስናድሬ፣ ነይ ነይ ስናድሬ፣ ነይ ነይ ስናድሬ፣ ነይ ነይ ስናድሬ፣ ይህም ያንተ ስራ ነው።
ከለከልኩልሽ ብቻ በማደሬ ብቻ
በማደሬ።
መሸደሪ ደሪ ደሪ፣ መሸደሪ ደሪ ደሪ፣ ፍቅሬ ጋራ ነውና ተያትግደርደሪ ደሪ፣ መሸደሪ ደሪ፣ እንዴት ልደር ልደር ልደር፣ እንዴት ልደር ልደር ልደር። ወድጄ አይደለም መግደርደር ትላለች አልበሙ።
አደረች ግን እዛ ሙዚቃ ቤት።
አዎ።
አሁን ምን እንጠብቅ?
አሁን እግዚአብሔር ካለ ትንሽ አሁን ጤንነቴም እየተመለሰ ነው።
አዎ፣ ትንሽ አዎ ይሄ ነበረ፣ ይሄ ተሽሎኛል። አሁን ትንሽ ትንሽ የምትቀር እና መስራት እችላለሁ። አሁን ጥሩ ጥሩ እግዚአብሔር ካለ መረዋዎችም በእጄ ናቸው። ትንሽ አቅማቸውም ትንሽ የሚመጥን ይመስለኛል። እነሱ ጋር አዎ፣ እነሱ እና የእነሱን አልበም ሁሉ ምናምን በብዛት እየሰራሁ ነው እና አዳዲስ ነገሮች ልናይ እንችላለን የሚል ግምት አለኝ።
እንግዲህ አሁን ስራዎች ልትሰራም እንደተዘጋጀ እየሰራህም እንዳለህ ነው የገለጽክልኝ። እነ ቢላል ደግሞ ውጪ ያሉት፣ አሜሪካ ያሉት እነ ቢላል ደግሞ እዛ ካሉት ወዳጅ ዘመዶች ጋራ፣ እዚህም ያለ ነው ሁላችንም ሆነን እነዚህ በጣም የሚያማምሩ ጆሮ ገብ የሆኑ ስራዎችን ደግመን የምንሰራበት ጊዜ ሩቅ አይሆንም። እነሱ ደግሞ እዛ ቢላል በዚህ አጋጣሚ ይህንን ኃላፊነት ይወስዳል። ወጣቶች ጋራ እንዴት ነው አሁን ከወጣቶች ጋር የመስራት፣ ወጣቶችን የማፍራት፣ ወጣቶችን የማበረታታት ነገር ላይ እንዴት ነህ?
አዎ፣ እቅዴም አሁን እንደዚያ ነው። ልክ አሁን ከአሁን ካሉ ወጣቶች ጋር የመስራት አቅሙ አለ። አዎ፣ መንገዱ ክፍት ነው። ቢመጡ እንዲያውም የተለየ style ልንሰራ እንደምንችል እተማመናለሁ በውስጤ።
እንደ አረጋኸኝ ጋር ሰርተሃል።
አንድ ሁለት ነው ሶስት አልበም ልበልህ። ሞና ነይ ሞና ላይኔም ለገላዬም
ሞና ነይ ሞና
ላይኔም ለገላዬም ትዝታው ነሽ። እሱ እችንም ያችንም ለጊዜው ፈተንኳት ገና አልተገኘችም። ለፍቅር ያሰቧት ሰዋጣው ንንን ሰዋጣው ምናምን የበረሃ ሎሚ ነይ እነዚህ ሁሉ።
እዚህ ላይ ሙናነይን አረጋኸኝ ተጫውቶታል። እንደገና አስናቀ ገብረየስም ተጫውቶታል። በምን አጋጣሚ እንደዚህ ሊሆን ቻለ?
ሙና ነይ ሙና ላይኔም ለገላዬ ትዝታው ነሽና ሙና ነይ ሙና።
ሞና ሞና ነይ ነይ ትቀሪያለሽ ወይ ሞና ነይ ሞና ተይ ሞና ተይ ሞና ሸጋ ነሽና።
ይህ ጥሩ ጥያቄ ነው። እስከዛ ድረስ እንዴት የኔው ይሄ ዜማ ሊገናኝብህ ቻለ ይሉኛል። ልክ ነው። ጥሩ ጥያቄ ነው ያመጣኸው። በወቅቱ መጀመሪያ ላረጋኸኝ ሰጠሁት ይህን ዘፈን ሞና ነይ ሞና እና የሚገርም ታሪክ ይህ ብቻ አይደለም፣ ሌላም ስራዎች ነበሩ እና ቀብድ አስፈለገኝ። በቃ መንቀሳቀሻ ልበል አይደል? መንቀሳቀሻ ሲያስፈልገኝ በቃ እንዴት ብዬ ልንገርህ፣ የማጠብቀው ከሱ የማጠብቀው ሳንቲም ያው ሰጠኝ ነው።
ቀልድ የለም።
ይህንን የራስህ ጉዳይ አድርገው አልኩና እሺ ትሰርዘዋለህ፣ ጠቅላላ ዘፈኑ እሰርዛለሁ አለ። በቃ በምንም ተአምር እንትን አይደለም አለኝ። ወሰድኩልህና ትንሽ ፈጠን አድርጌ እዚያው ላይ ሞና ነይ ሞና አስናቀ ግብር እየሰራው
ሞና ሞና ነይ ነይ ትቀሪያለሽ ወይ ሞና ነይ ሞና ተይ ሞና ተይ ሞና ሸጋ ነሽና።
ከዛ አስናቀን በምንም ታምር አልበሙ እንደማይወድቅ እርግጠኛ ነኝ ብዬ እዛ ውስጥ ከተትኩልህና ሰራሁት። ሁለቱም እንትን አሉ። ከዛ በኋላ ይቅርታ ጠየቀኝ አረጋኸኝ እና ይሄ ነው።
በደንብ ይቅርታ ጠየቀ።
ይህ አንዳንዴ
አንድ ነኝ የምትለው የኬኔዲ ዘፈን የመጀመሪያ ዘፈንህ ናት፣ የመጀመሪያ ስራህ ናት። 500 ያገኘባት እሱ ዘፈን እንደው ከራስህ ጋር የተገናኘ ነገር አለ የሚል ነገር ሰማሁኝና ታሪኩን እስቲ ንገረንና ዘፈኑ።
ታሪኩ ለቤተሰቦቼ 12ቱ መጨረሻ እኔ ነኝ። 12 አዎ አዎ።
አንድ ቡድን በሌላ ከነ ተቀያሪ።
እና አጋጣሚ ከእንደዛ ውስጥ በቃ የመጨረሻው ልጅ እኔ ነኝ። ግን የሚገርምህ ነገር አሁንም ቢሆን በቃ እኔ የሚገርመኝ ነገር በቃ ብቻዬን ቀረሁ፣ በሙሉ አለቁ። እና አንድ ነኝ የሚለው ታሪክ ይሄ ነው።
አንድ ነኝ አጋር ዘመድ የለኝ ትከሻ የሚሆነኝ አለሁ የሚለኝ አልጸና።
በመጨረሻም የምታስተላልፈው መልእክት ለዚህ ካሜራ፣ የምታመሰግነው ስሜትህን በሙሉ ለዚህ ካሜራ።
በጠቅላላ እዚህ እንደው ቦታ ሰጣችሁ፣ አዎ ክብር ሰጣችሁ፣ እዚህ ድረስ ስለጠራችሁኝ በእውነት ለክፍሉ በጣም አመሰግናለሁ። ደርዴ ያንተንም ጭምር። አዎ። እና በተረፈ ደግሞ ልክ አዲስ አበባ ውስጥ ማለት ነው እንደ አቢሲኒያ ባንክ ማናጀር ማለት ነው እንደ ዝነኛው መኮንን፣ በአሜሪካ እንደ ቢላል መስፍን፣ መሐመድ እሸቱ፣ ለምሳሌ እስራኤል ብንሄድ ደግሞ ነጻነት በላይ ያሉ፣ ወደ ኮሮና በጨረስን ሰዓት ባስፈራን ሰዓት ጣሊያን ብንሄድ እነ ታምራት ከበደ፣ እነዚህ ሁሉ ባላችሁበት ፋሲል ደሞዝ ራሱ የእሱም ቡድን አለ እና አይዞ በጤንነት ግን ምናምን ነገር ላሉ በሙሉ እጅግ አመሰግናለሁኝ እና ምስጋና የደረሳቸው እናንተንም አመሰግናለሁ። Thank you።
አገራችን ኢትዮጵያን ሰላም ያድርግልን። ልክ እንደ ማንድ እንደ እናትና ሌሎችም ዜማዎችን ካንተ እንጠብቃለን። በጣም ብዙ ነገር ካንተ እንጠብቃለን። ይህም እንደሚሆን ደግሞ ከፈጣሪ ጋር አብረን ሆነን እናየዋለን። ፈጣሪ ይጨመርበት። ጥበብ በፋና ከፋና ቴሌቪዥን ጋር የነበረን ቆይታ ይህን ይመስል ነበረ። ሳምንት በሌላ ዝግጅት እንገናኛለን።